የአባቶቻችን ሱሪ የአባቶቻችን መዳሊያ ለማንሳት ይህ ጀግና ተረባርቦ ትርፍ ሕይወት ከቤቱ ጥሎ እንደሄደ ሁሉ በትክክለኛ ሳንጃ ባፈሙዝ ተቀላቅሎ ለበርካታ ጊዜ የተሰራውን ምሽግ ቅስሙን ሰብሮ እስከ ቦታቸው ድረስ ሸኝቷል። ይሁን እንጂ እንደ መንግስታችንም ችግር አለ። ለምንድን ነው ስትጠናከሩ የምንጠብቅ? ወረሩን፣ ቦታቸውን ሰጠነ። ቦታቸውን ካስለቀቅነ በኋላ ለምንድን ነው የእነሱስ ቦታ ማይደፈር? ይሄም ስህተት ነው። ይሄ ስህተት ነገ ከነገ ወዲያም ቢታረም ጥሩ ነው ብዬ አስባለሁ። የሞቱት ወንድሞቻችን ውሻው ደሙን ሳይልሰው ሰዎቻችን ወንድሞቻችን ሳይፈርሱ ታገሱ መባሉ ተገቢ አልነበረም። ዞር ብለው መጥተው ሶስት ወረዳ ይዘዋል። አሁን ጀግና መንግስታችን ወደኋላ ትንሽ ስቅጥጥ አለ ብለን መተው የለብንም። አደራችን መወጣት አለብን። ነገር እዚህ ላይ ያለ ጀግና ትናንትና በትንሽ መስዋዕትነት ትልቅ ድል አግኝተናልና ነገም ከዚህ የበለጠ ድል ተጎናጽፈን እንድንመጣ ወኔያችን ሰንቀን ኩርፊያ ሳይኖረን መሰለፍ እንዳለብን ክንዳችን ማበርታት እንዳለብን ከኛ መጠበቅ አለብን። ሌላው ምትዋሹት ነገር ነው ደስ ማይለኝ። ውሸትን ምን አመጣው? ጾም ሆኖ ነው። ይሄ ጀግና በጾም አይደለም የሚደለል። ጾም ስለሆነ እስካሁን ዘግይተናል አንባልም። እኛ ለሆዳችን አይደለም፣ ኮቸሮ በልተን ነው ከዚያ ላይ ብስኩት ተካፍለን በደረቅ ውሃ ተናንቀን የመጣን። እኛ ለሆዳችን አይደለም። ወንድማማችነቱ በአንድ ላይ መተዋወቅ አለበት የሚለውን ብንወስድ ኖሮ ጥሩ ነበር። ደቡብ አቸፈር ላይ የወሰድነው ልምድ ስናይ ከፍተኛ ነው፣ እርቀት አለው። እንዲህና እንደ ጣና ይሆናል እርቀቱ። መጀመሪያ ሰራዊቱ እንደመጣ በንጋታው እንኳ ገባችሁ ቸር ይመልሳችሁ ተብሎ እንደተሸኘው እንኳ ገባችሁ ተብለው ነው የተጠየቁ። እኛ ግን 2 ወር ሲሞላን ነው የተጠራ ነው። ደግሞ ስህተቱ እንደ ስህተት መቀመጥ ሲገባው ጾም ስለሆነብን ነው ብላችሁ ስትሉ ይህን ጀግና መደለል መስሎም አይታየኝም። እንደኔ ተሳስተን ቆይተናል፣ ተሳስተን ቆይተናል መባል ያለበት። ከዚያ ውጭ በሆነ መንገድ ስህተትን በስህተት መወሰድ ሲገባ ስህተትን በውሸት ተገቢ አይደለም፣ ወደፊትም እንዳይለመድ ነው። ወደ ጥይቱ ስገባ እናንተም ትኩረት አልሰጣችሁበትም። ቀበሌ ላይ ቆማችሁ ለቄሱ ሰጣችኋን ወይ ትምህርቱን? ለዚህ ጀግና ለዚህ ጓድ መልእክቱን ሰጣችኋን ወይ? አልሰጣችሁም። እኛ እናንተን ነው የምንጠብቅ። እኛ ታዛዦች ነን። ስለዚህ ነገውኑ በየቀበሌ ንገሩ። እኛ ከደጃፍ እንቆማለን። እስከ ድረስ ግንባር እስከ ድረስ ጥይቱን ልናስቆመው እንችላለን። ቄሱ ህዝቡ የኔ መከራ ደርሶብኝ ከሆነ ህዝቡ የሚሰጠው ተልኮ ሬሳውን ጥለህለት ሂድ ጥይት የሚተኮስ ከሆነ ከተባለ ሸመም ብሎ ህዝቡ ከሄደ ማንን ይዞ ሊቀርብ አይተኮስም። ይሄ ግን ከእናንተ ጉድለት ነው ብዬ ነው የምወስደው። ነገ ከነገ ወዲያ በየቀበሌው አጠናክራችሁ ውሰዱልን፣ ተልእኮውን እንቀበላለን የሚል ነገር አለኝ። እኔ ጨርሻለሁ።
እንትን ፕሮግራም እጅግ በጣም ዘግይቷል። በጣም ነው የዘገየው። ምናልባት እኔ ማመስገን የምፈልገው የይስማላ ከተማ ቀበሌ አስተዳደርና የይስማላ ከተማ መዘጋጃ ቤት ይሄ አካል እንደመጣ እንኳ ደስ አላችሁ ብሎ በሽሮ ነው ህዝቡና ቀበሌ አስተዳደሩ ማለት ነው። የፌዴራል መንግስት ፋኖ ላይ ሌላ ችግር እየተፈጠረ ነው። ፋኖ እንዲጠፋ እንዲፈልስ ሌላ ችግር እየተካሄደበት ነው። ፋኖ እንዲጠፋ ማድረግ ማለት ይሄ አካል እንዲጠፋ ወይም የአማራ ክልል ሰራዊት እንዲጠፋ ነው። በወረዳ ደረጃ ወደ ግንባር ስንሄድ ሸኝታችሁ ነው የሰደዳችሁ። አዎ ጥሩ አድርጋችሁ ሸኝታችሁ ነው የሰደዳችሁ። የሚያሳዝነው ማለት ነው።
ጥይት እንኳ ስጡን ብንል ጥይት እዛ በኬሻ መሸከም ከቻላችሁ ትሸከማላችሁ ተብለን ይሄድ ነው። መጨረሻ ላይ ግን የደረሰብንን ችግር ይሄ አካል ያውቀዋል። በእውነት ግን የክርስቲያን አምላክ ይሄንን ሁሉ ህዝብ የክርስቲያን አምላክ ለቦታው አብቅቶታል። እኔ አንዳንዴ የሚባለውን ነገር ግን ምንም አጭር ጊዜ ብትሆን የሚባለውን ነገር ቦታው ድረስ እጄ ማየቴ ግን ለእኔ ለህሊናዬ ነፃነት አግኝቷል። ስለዚህ አሁንስ ለቀጣይ ምንድነው የያዝነው አቅጣጫስ ምንድነው? አላማችንስ ምንድነው? ለወደፊትስ ራዕያችን ምንድነው? አዎ ጓዶች ይሉት እንደነበረው ቅድም ሰዎቹ አሁንም ጊዜ ተሰጧቸው አሁንም የማጥቃት ስራ የመውረር ስራ እየመጡ ነው። ይሄ ሰራዊትስ ነገ ምንድነው የሚሰራው? ምንድነው እያደረግን ያለ? አማራ ክልል እንደ አማራ ክልል መንግስት ምንድነው እየተሰራ ያለ? ስለዚህ በደንብ መታሰብ አለበት። እናንተም ከሚመለከተው አካል ጋር በደንብ ተነጋግራችሁ ይሄን አካል ማጠንከር ካልቻላችሁ በስተቀር እጅግ በጣም ከባድ ነው። ወንድሞቼ፣ ወገኖቼ በጣም ከባድ ነው። በእውነት የሚያሳዝን ጉዳይ ስለሆነ ማለት ነው። ስለዚህ መስተካከል መቻል አለበት የሚለውን ነገር እንትን ማለት አለብን። አደረጃጀትን በተመለከተ አሁን አደረጃጀት ከሌለን ነገ ጉሮሯችንን እንያዛለን እንደ በፊቱ ማለት ነው። አሁን ዛሬ የሻይ ቡና ፕሮግራም አለ። እሱን እኔ አልፈልገው፣ እውነት ለመናገር ከሆነ አልፈልገው። የምፈልገው ይሄን ሰራዊት አጠንክሮ ለዚህ ሻይ ቡና ፕሮግራም የተዘጋጀን እህል ውሃ ጥይት ገዝቶ ይሄን አካል አሰልጥኖ ማስታጠቅ ብቻ ነው የሚጠበቀው።